ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ ወንድሞቼና እህቶቼ በያላችሁበት እንደምናላችሁ። የዛሬውን የፊዳክ ቲዩብ የቀጥታ ስርጭት ፕሮግራሜን አሁን ጀመርኩኝ። በተለመደው ሁኔታ ሁላችሁም በየ contact ኣችሁ ወይም ደግሞ በዋትሳፕ group ኦች የምታውቁትን ኢንሻአላህ ለሰዎች ማስተላለፍ ብትችሉ ደስ ይለኛል። እኔም በዋትሳፕ group ላይ ለተካተቱ ሰዎች አንድ ጊዜ ኢንሻአላህ share ላርጋቸውና በቀጥታ ወደ ዛሬው ወዳዘጋጀሁላችሁ ሀሳብ እሄዳለሁኝ። ጥያቄዎቻችሁን እዚሁ በ comment ኡ box ላይ ኢንሻአላህ ማስቀመጥ ትችላላችሁ። ጊዜ ከበቃንና ጥያቄው ከዚህ አሁን ከምናወራው ነገር ጋር የሚሄድ ከሆነ ኢንሻአላህ መልስላችኋለሁኝ። ሌሎቹን ጥያቄዎች ደግሞ በሌላ ጊዜ ኢንሻአላህ የምናያቸው ይሆናል ማለት ነው። Okay፣ ቢስሚላህ ራህማን ራሂም። በጣም በተደጋጋሚ እየተነሳ ያለና ብዙ እህቶች እየጠየቁ ያሉት ጉዳይ አለ። እህቶች ያልኩት በነገራችን ላይ በጥያቄዎች በማይበት ወቅት በአብዛኛው ጠያቂዎች ሴቶች ናቸው። ምናልባትም ከመቶ 1 ብቻ percent ነው ወንድ የሚጠይቀው። ይሄ ራሱ ጥናት የሚጠይቅ ይመስለኛል። ወንዶች ለምን እንደማይጠይቁ አንድ ራሳቸው አውቀዋል ማለት ነው በደንብ፣ ወይም ደግሞ የመጠየቅ እድሉ በጣም ሰፊ ስላላቸው እዛም እዚህም እየጠየቁ ሊመጡ አልቻሉም ወይስ ምንድነው ብዬ እየጠየቅኩ ነው ራሴን። እና ወይስ ደግሞ ሴቶች ናቸው ለዲናቸው በጣም የበለጠ ትኩረት እየሰጡ እየተማሩ ወይም እየጠየቁ ያሉት የሚለው ራሱን የቻለ አንድ ጥናት የሚጠይቅ ነው። ለማንኛውም ሴቶች እህቶቼ በጣም አላህ Subhanahu Wa Ta'ala ይወፍቃችሁ። በጣም ዲናችሁ ላይ ትኩረት እንዳላችሁና ለዲናችሁ በጣም ጥሩ ፍላጎት እንዳላችሁ ነው የሚያሳየው። ስለዚህ በዚሁ ቀጥሉ። እና በጣም በሴቶች እህቶቻችን በተለይ ከሚነሱ ጥያቄዎች ለዛሬ አንዱን ከዚህ በፊት በተለያዩ አጋጣሚዎች ከጋብቻ ጋር በተያያዘ የሆነ ሆኖ ግን ስለ ፍቺ ከፍቺ ጋራ ስላሉ ጉዳዮች በማወራበት ወቅት በደንብ ነክቼዋለሁ። ነገር ግን ለዛሬ ለየት አድርጌ በጣም ጥያቄው በተደጋጋሚ ስለመጣ ብዙዎች እህቶቻችን ምናልባትም ዛሬ የምትሰሙ ሰዎችም እንደዛው ለሚቀጥለው ለሌሎች ሰዎች ታስተላልፉታላችሁ ብዬ አስባለሁኝ። እሱም ይሄ አንድ ባልና ሚስት አለመግባባት ሁለታቸው መካከል በሚፈጠርበት ወቅት የፍቺ ሁኔታ ከተከሰተ፣ በሁለቱ መካከል መለያየት ከተፈጠረ እና ባል ፈትቼሻለሁ ብሎ ከፈታ በኋላ መልሶ ረጃዕቱ የሚል ወይም ጠለቅቱ ይላል። መጀመሪያ ፈታሁኝ ይላል። ከዛ በኋላ ደግሞ ትንሽ ቆይቶ መለስኩኝ ይላል። እና መለስኩኝ በሚልበት ወቅት አንድ ሴት ያንን መመለሱን መቀበል ግዴታዋ ነው አይደለም የሚል ነው የዛሬው ትልቁ ጥያቄ ማለት ነው። ምክንያቱም አንዳንድ እህቶቻችን ፈታውሽ ሲላት በጣም በደስታ ማለት ነው፣ በደስታ ወይም ራሷ ነዝንዛው ይሆናል የተፈታችው። ከዛ በኋላ ልክ ፈታውሽ የሚለው ቃል ከወጣ በኋላ ከሞባይሏ ላይ ከምኑ ላይ block block ታረገውና ما صدقت ትላለች። በቃ አላመንኩም እና በሙሉ እሱን እንዳትሰማ አድርጋ ታጠፋለች ራሷን ማለት ነው። ግን እሱ ምን ያደርጋል? በተለያየ መልኩ ፈልጓት ወይ በ text ወይም ደግሞ በዘመድ በኩል ወይም በቤተሰብ በኩል መልሻለሁ ይላል። አሁን እንደዚህ አይነት ጨዋታዎች በጣም በዝተዋል። እና እሷ አልተመለስኩም እኔ ፍቃደኛ አይደለሁምና ሌሎቹ ደግሞ እሱ ደግሞ አይ እኔ መልሻለሁ ብያለሁኝ በዘመድ በቤተሰብ አስልኬባታለሁ ስለዚህ መልሻታለሁ ይላል ማለት ነው። አሁን በዚህ መሃል እስላማዊው ፍቺ ምንድነው ወይም የእስላማዊው እይታ ምን ይመስላል የሚለው ነው ግዴታ መታየት ያለበት ማለት ነው።
እነዚህ ባልና ሚስቶች መጀመሪያውኑ በቁርአን ላይ አላህ Subhanahu Wa Ta'ala በግልጽ አስተምሮናል። ሁለት ባልና ሚስቶች ኑሯቸው ጥሩ ካልሆነ፣ ካልተግባቡ፣ ካልተስማሙ አንዱ አንዱን አስገድዶ የሚኖርበት ሁኔታ ሊኖር አይችልም፣ አይገባምም። ሁለቱም side ማለት ነው፣ ወንድም ሆነ ሴት። ብዙ ጊዜ ያው የማስገደዱና ሴቶችን ይዞ የማቆየቱ ነገር ወንዶቹ ላይ ስላለ በብዛት አላህም Subhanahu Wa Ta'ala ወንዶቹን ነው እዚህ ላይ እየወቀሰ የተናገረው። ወላ ቱምሲኩሁነ ዲራራን ሊተዕተዱ ይላል አላህ Subhanahu Wa Ta'ala። ምን ማለት ነው? እነርሱን ለማሰቃየት ብላችሁ ወይም ደግሞ ሲጨንቃትና ሲቸግራት በቃ ፍታኝ ብላ ትጠይቀኛለች፣ የዛኔ ብር ስጭኝ ብዬ ወይም ተደራድሬ ወይም ሀብት ካላት ከዛ ሀብት አካፍላኝ ከዛ በኋላ ትወጣለች የሚል በሆነ መጥፎ የሆነ intention ወይም ንያ ሴቶችን አትያዙ፣ በስራችሁ አታስቀምጧት። وإذا طلقتم النساء فطلقوهن لعدتهن፣ በትክክለኛው በዒዳቸው በስነ ስርዓቱ ፍቷቸው። فأمسكوهن بمعروف أو سرحوهن بمعروف ይላል። ወይ በስነ ስርዓቱ ያዟቸው ወይም ደግሞ በስነ ስርዓቱ ልቀቋቸው እንጂ ولا تمسكوهن ضرارا لتعتدوا እነርሱ ላይ ድንበር ለማለፍ በሚል ንያ ወይም ድንበር በማለፍ ሐሳብ ወይም ደግሞ ቅድም በጠቀስኩት መሰረት ገንዘብ ፈልጋችሁ ወይም እሷ ራሷ ፍታኝ እስክትልና እስክትጨናነቅ ድረስ አትያዟት ብሎ አላህ ቁርአን ላይ በግልጽ አስቀምጧል። እንደዚሁም ደግሞ ፈተዘሩሃ ከልሙዓለቃ ብሏል። አንዳንድ ወንድ ደግሞ እንደዛው ወይ አገባት ተብሎ በስነ ስርዓቱ አልያዛትም፣ የሚያስፈልጋትን ነገሮች በሙሉ እያደረገ አይደለም የያዛት፣ ወይም ደግሞ ሙሉ በሙሉ አልተዋትም፣ ሙዓለቅ ናት፣ መሀከል ላይ ናት ያለችው። ወይ ሌላ ሂዳ ማግባት እንዳትችል ያደርጋታል፣ ወይም ደግሞ እሱም ደግሞ አገባት እንዳይባል የተሟላ የሆነ የባልነት መስፈርቶችን አሟልቶ አልያዛትም። ይህንን አይነት ስራ የሚሰሩ ወንዶች የተወገዙ ናቸው። አላህ Subhanahu Wa Ta'ala ቁርአን ላይ በጣም ወቅሷቸዋል። እንደዚህ የሚያደርጉ ሰዎች በአላህ Subhanahu Wa Ta'ala ኪታብ፣ በአላህ Subhanahu Wa Ta'ala ህግጋት እየቀለዱ እንደሆነ ነው አላህ Subhanahu Wa Ta'ala የሚነግረን። በቁርአን ላይ በግልጽ ነው ያስቀመጠው ማለት ነው። ወላ ተተኺዙ ሁዝወን ነው የሚለው፣ ያኒ ቁርአኑንና ይህንን የአላህን Subhanahu Wa Ta'ala ህግጋት እንደ ፌዝና እንደ ማፌዝና እንደ ቀልድ አድርጋችሁ አትያዙት ብሎ አላህ Subhanahu Wa Ta'ala በግልጽ አስቀምጧል። ስለዚህ አንድ ወንድ ሴቷን ፍቺ ካለ በኋላ፣ ያኒ ፍቺ ካለ፣ ፍቺ የሚልበት ምክንያት መጀመሪያውኑ የትክክለኛውና ለመለያየት ወስኖ እስከሆነ ድረስ ከዛ በኋላ መለስኩኝ ፈታሁኝ እያለ የሚጫወትበት ሁኔታ ሊኖር አይገባም። ምክንያቱም ፍቺ የሚባለው ራሱ ለወንዱ ራሱ በሚሰጥበት ወቅት የተሻለ የሆነ የ emotion ወይም ደግሞ ራሱን የመቆጣጠር ብቃት አለው ተብሎ ነው የተሰጠው። ይህንን መብት አላህ Subhanahu Wa Ta'ala ሲሰጠው ማለት ነው። የተሻለ በህይወቱ ላይ በጣም ብዙ ነገሮችን ስለሚከፍልበት ይሄ ነው አሁን ትልቁ ሌላው ነጥብ የሚመጣበት ማለት ነው። አንድ ወንድ የቤት ኪራይ እሱ ነው የሚከፍለው፣ መህር እሱ ነው የሚከፍለው፣ የሚያስተዳድረው፣ የሚያበላው፣ የሚያጠጣው እሱ ነው፣ ልጆቹን የሚንከባከበው እሱ ነው። ይሄን ሁሉ መስዋዕትነት የከፈለበትን ህይወት እንደ ቀላል ዝም ብሎ አይለቀውም ተብሎ ይታሰባል በዲኑ መሰረት ማለት ነው። ነገር ግን ብዙ ጊዜ በአሁኑ ሰዓት ያለው ችግር በግልባጭ ይሆናል። ሴቶቹ ናቸው መህር ራሱ ክፈለን ብለው አንዳንዶቹ ሴቶቹ መህር ይሰጡታል ለሱ። ሁለተኛ ክፈለን ለኛ ክፈለን ለቤተሰብ እንዳያቅ ብለው ይሰጡታል ለሱ። መህር ራሱ አንዳንዴ እሷ ናት የምትከፍለው ማለት ነው፣ በጣም በሚያሳዝን ሁኔታ። ወይም ደግሞ በነፃ ነው የሚገባው ማለት መህር ይሰጥሻል፣ ያው ስትፈቺ ነው የሚሰጥሽ አይነት ህጉን አበላሽተው ማለት ነው። ህጉ በትክክለኛው የመህር የሚሰጠው በሚገባበት ወቅት ነበር። ምናልባት ካልቻለ ግን ቀን ቆጥሮ በዚህ ጊዜ እሰጣለሁ ብሎ እንደ ብድር በስነ ስርዓቱ እሷ በፈለገች ጊዜ እንዲሰጣት ነው የተወሰነው። ነገር ግን መህርን ልክ እንደ ማንኛውም ሰዎች በምናይበት ወቅት በቃ በፈለገው ጊዜ እሱ የሚሰጠው ወይም ደግሞ ሲፋቱ ብቻ ወይ እሱ ሲሞት ብቻ የሚሰጥ የሆነ ገንዘብ የሚመስላቸው እህቶቻችን አሉ። አይደለም። አንድ መህር ያልከፈለ ባልን እኔ ካልከፈልከኝ ካንተ ጋር መኖር አልችልም ብላ ራሷን መከልከል ትችላለች አንድ ሴት። ስለዚህ መህር ማለት ለእሷ የሚገባት መጀመሪያ ላይ ከመግባቷ በፊት የሚሰጥ የሆነ ገንዘብ ነው። ስለዚህ መህሩን ከከፈለ አንደኛ፣ ሁለተኛ ቤቱን አስተዳዳሪ አንተ ነህ ብላ እሷ ወጠራ ከያዘችው ቤቱን የሚያስተዳድረው፣ የሚከፍለው፣ የቤት ኪራይ የሚያወጣው የመሳሰሉትን ሁሉ እሱ ከሆነ ለትዳሩ ክብር ይኖረዋል ተብሎ ይታሰባል። ግን አሁን ያለው ሁኔታ እንዳልኩት በአየር ላይ ይጋባሉ፣ በአየር ላይ ይፋታሉ። ሴቷ ናት አንዳንዴ ገንዘብ የምትሰጠው። ስለዚህ ገንዘብ ካልሰጣት በግልጽ የሚናገር ወንድ አለ። አንቺ ገንዘብ ካልሰጠሽኝ ታዲያ ምኑን ለምን አገባሁሽ የሚል በጣም አሳዛኝ የሆነ ወንድ ሁሉ አጋጥሞናል፣ በሴቶቹ በኩል ከሚደርሰኝ አኽባር ማለት ነው። ስለዚህ ይሄ የሆነበት ምክንያት ምንድነው? በርካሽ ይገባል፣ በርካሽ ይወጣል እንደፈለገ ማለት ነው። ስለዚህ ይሄን ነገር የማስከበሩ ትልቁ ቦታ ያለው በሴቶቹም እጅ ነው ማለት ነው። መጀመሪያ ወደ አንቺ በሚመጣበት ወቅት ልቅ አድርገሽ ምንም አይነት ክብር እንደሌለሽ አድርገሽ ራስሽን ካስገባሽው እሱም እንደዛው ቀለል አድርጎ ያየዋል። ስለዚህ በፈለገው ጊዜ ይፈታል። ይችን ፈቶ ሌላ ያገባል፣ ይችን ፈቶ ሌላ ያገባል፣ ይችን ፈቶ ሌላ ያገባል። እንደፈለገ መጫወት ይችላል ማለት ነው። ስለዚህ ይሄን ነገር መገደብ የምንችለው በህግና በደንቡ መሰረት በስነ ስርዓቱ በክብር እንዲያገባሽ ማድረግ መቻል አለብሽ። ግን አሁን ወደ እንትኔ ልመለስና ኢንሻአላህ በዚህ ጉዳይ ላይ በሰፊው እናወራለን ወደፊት። ምናልባትም ርዕስ ርዕስ እየቆረጥኩኝ በጣም አጭር አጭር በሆነ መልኩ የኒካህ ስርዓት፣ የኺጥባ ወይም ደግሞ የመተጫጨት ስርዓት ምናምን እያለን ኢንሻአላህ እንሄድበታለን። ነገር ግን ለዛሬ በጣም አስቸኳይና ብዙዎች እየጠየቁ ያሉትና አሳሳቢ ነው ብዬ ያሰብኩት ነገር ረጃዕቱ ብሎ አንድ ባል ከፈታት በኋላ መለስኩኝ ካለ ምንድነው የሚሆነው ህጉ ማለት ነው። ህጉ አንደኛ ይህች ሴት አንድ ሰው ፈታውሽ በሚላት ወቅት አስቦበትና ለምንድን ነው የሚባለው ለቁጣ ማብረጃው ብቻ መሆን የለበትም። ሌላው አፈታቱ ስርዓቱን ከዚህ በፊት ተናግሬ ያለው ሶስት የሚለው አንድ የሚለው እንዴት ነው ምናምን የሚለውን ኢንሻአላህ መለስ ብላችሁ ፕሮግራሞቹን ማየት ትችላላችሁ። ነገር ግን ወደፊት አላህ ካለ በእያንዳንዱ ጉዳይ ላይ ምናልባት ማስታወሻ ያስፈልግ ይሆናል፣ ኢንሻአላህ እመጣበታለሁ። ግን በማንኛውም ሁኔታ በተለይ አንድ ፍቺ ፈታውሽ ካለ በኋላ አንድ ወንድ ረጃዕቱ ሲል ወይም ሁለተኛ ፍቺ ላይ ፈታውሽ ካለ በኋላ ረጃዕቱ ሲል ምንድነው የሴቷ ጉዳይ የሚሆነው በሚባልበት ወቅት ረጃዕቱ ማለት መብቱ የሱ ነው። ኢን አራዱ ኢስላሐን ነው የሚለው አላህ Subhanahu Wa Ta'ala። ይህንን ፍቺ ይህንን መመለስን ኢስላህ ፈልገውበት ከሆነ፣ ኢስላህ ማለት እርቅ ፈልገውበት ከሆነ፣ ስለዚህ ይሄ ያስታውቃል። አንዳንድ ወንድ መለስኩሽ ሲል ለማሰቃየት እንደሆነ የሚያስታውቅበት ሁኔታ አለ፣ ራሱ የሚናገርበት ሁኔታ አለ። ያ ከሆነ አንድ ሴት መመለስ የሚፈልገው እሱ ለኸይር እስከሆነ ድረስ፣ ለዛ ነው መታሰብ ያለበት፣ ለኸይር እስከሆነ ድረስ እውነትን ትዳርን ፈልጎት እስከሆነ ድረስ እድሉ ልትሰጠው ይገባል። ነገር ግን መለስኩሽ የሚለው እንደገና አሁንም በእሷ ህይወት ለመቀለድ ለመጫወት ከሆነ እና ያንን ከጠረጠረች መመለስ አለባት፣ ግዴታ ነው፣ መመለሱ ግዴታ ነው። ነገር ግን ቃዲ ጋር ሄዳ ጉዳዩን አሳውቃ መፈታት ትችላለች። ይሄ ነው አሁን ትልቁ ልዩነት ማለት ነው። አንዳንድ ሴቶች መደበቅን እንደዚሁም ብሎክ ማረግን ምናምን ይመርጣሉ። ይሄ ትክክለኛው አካሄድ አይደለም። ምክንያቱም ይሄን ማድረግሽ ብቻውን መመለሱን አያቆመውም። እሱ ከፈለገ ለጓደኛሽም ለምንሽ መልሻታለሁ ብሎ ካለ ወይም በሆነ መልኩ እንደመለሰሽ ካስታወቀ አንቺም ራስሽም block አድርገሽው ስለሆነ መመለሱን በሆነ መልኩ ማወቅ የምትችይበት ሁኔታ ሊኖር አይችልም። እሱ ግን በሌላ መልኩ አድርጎት ከሆነ መመለስሽ ነው ማለት ነው፣ መመለስ ነው። ይሄ ግን ህጉን ሳይሆን መጻረር ያለብን ሌላ አላህ Subhanahu Wa Ta'ala የሰጣችሁ መውጫ አለ። እሱ ምንድነው? ፍርድ ቤት መሄድ ነው፣ ሽማግሌ ጋር መሄድ ነው። ኒካሁን ያሰሩላችሁ ሰዎች ጋር በቤተሰብ በኩል ከሆነ ቤተሰብ ጋር ቁጭ ብሎ ይሄን ነገር ይሄን ትዳር አልፈልገውም ስለዚህ አላቁኝ ብሎ ማለት ይቻላል። እምቢ እንኳን ቢል ሸሪዓ ፍርድ ቤቱ ደብዳቤ ነው የሚልክለት፣ ይሄንን አድርግ ይለዋል። አይ እምቢ ካለ ራሱ ይፈታሻል፣ የፍቺ ወረቀት ይሰጡሻል። ሸሪዓ ፍርድ ቤቱ አንዳንድ አካባቢ ላይ ከዚህ በፊት ተነጋግረናል። ሸሪዓ ፍርድ ቤቱ በጉቦ በምናምን የሚሰሩበት ወይም ደግሞ ጥሩ ያልሆነ አካሄድ የሚሄዱበት ሁኔታ ካለ በዋናው ፍርድ ቤትም ቢሆን ሄዳ የፍቺ ወረቀት አስገድዳ ማስወጣት ትችላለች። ሰውየው ባሌለበትም ያስወጡታል ማለት ደብዳቤ ልኩለታል። ያንን ካልመለሰ የራሱ ጉዳይ። ስለዚህ ሴቶቹ መውጫ አላችሁ፣ በሌላ መልኩ መውጫ ቀዳዳ አላችሁ። ስለዚህ መመለስ የሚለው ላይ ማመጽ የለባችሁም። አይ መመለስ አልፈልግም፣ መመለስ አትፈልጉም መብታችሁ ነው። ነገር ግን መመለስ አለመፈለጋችሁን የምትገልጹበት ወይም ደግሞ ሂደቱ በፍርድ ቤት ነው መሆን ያለበት። ይሄም የሆነበት ምክንያት ምንድነው? በአንድ ቤት ሁለት ንጉስ አይኖርም። ልክ እንደ አንድ አገር ማለት ነው። አንድ አገር እኛ መሪ ያለን አንድ ነው። አንድ መሪ የሚኖረን ያ ብቻ ሰው ነው ብቁ ሰው ተብሎ አይደለም። አንድ መሪ ብቻ መሆን ስላለበት ነው። ሁለት መሪ ካለ በሀሳብ ይጣላሉ፣ ቤቱ አይቆምም። አንቺም አባወራ እሱም አባወራ ይሆንና ጉዳዩ ቤቱ ዝርክርኩ ይወጣል ማለት ነው። ማን እንደሚመራ ቤት ውስጥ አይታወቅም። ስለዚህ የተዛባ የሆነ ወይም ደግሞ ፍርዱ የማይታወቅበት የሆነ ቤት ላለመመስረት ነው አንድ ቤት ውስጥ አንድ ኃላፊ ተደርጎ ወንድን የመረጠው አላህ Subhanahu Wa Ta'ala። ስለዚህ الرجال قوامون على النساء። ሌላው ደግሞ አላህ መብት ጥሎበት ነው ማለት ግዴታዎች ጥሎበት ነው። ገንዘብ ላይ እሱ ላይ ነው፣ ማብላት ማጠጣት በሱ ላይ ነው፣ ማልበስ በሱ ላይ ነው፣ ልጆቹን መንከባከብ በሱ ላይ ነው፣ ማብላት ማጠጣት በሱ ላይ ነው። ስለዚህ ይሄን ኃላፊነቱን በማይወጣ ወንድ ላይ ግን ሴቶች ከፈለጉ አንድ ቀንም ቢሆን፣ አንዳንድ ሴቶች አንዳንዴ አንድ አመት ምናምን ምንም ነገር አልሰጠኝም ስለዚህ ፍቺ ነኝ ብለው የሚጠይቁ አሉ። አይ እንደዛ አይደለም። አንድ ቀንም ቢሆን ካላበላሽ ፍቺ መጠየቅ መብትሽ ነው። ግን እንዲሁ ብቻ ስላልተገናኛችሁ ወይም ደግሞ በሆነ ምክንያት ሳይሰጥሽ ስለቀረ ብቻ ተፈትቻለሁ ማለት ማሰብ የለብንም። እንደዛ አይነት አስተሳሰብ ልክ የሆነ አስተሳሰብ አይደለም። በሆነ አጋጣሚ ሰውየው ላይከፍልሽ፣ ላያበላሽ፣ ላያጠጣሽ ይችላል። ስለዚህ ይሄ ነገር የሚረጋገጠውና ምንድነው ምክንያቱ ተብሎ እንዲታወቅ ከተፈለገ ግዴታ በሸሪዓ ፍርድ ቤት ወይም ደግሞ በመደበኛው ፍርድ ቤት፣ ሸሪዓ ፍርድ ቤቱን ባላገኘን ጊዜ ማለት ነው፣ በመደበኛው ፍርድ ቤት ጉዳዩ ታይቶልሽ ፍቺውን ማድረግ ትችያለሽ። ስለዚህ በዚህ አይነት መልኩ መወጣት እየተቻለ አላህ Subhanahu Wa Ta'ala ያስቀመጠውን ህግ ረጃዕቱ የሚለውን መልሻለሁ የሚለውን ህግ መጻረር የለባችሁም ኢንሻአላሁ ተዓላ። እንግዲህ ይሄን ይመስላል የዛሬው መልእክቴ። በተለያየ ጨረፍ ጨረፍ አድርጌ የተናገርኳቸው ነገሮች ግን ማለት ስለ ፍቺም ይሁን ስለ እንደዚሁም በጋብቻ ወቅት ሊደረጉ የሚገባቸው ነገሮች ወይም ኺጥባ መጀመሪያውኑ ስለ መህር ጉዳይ በተመለከተ አንዳንድ ነጥቦችን በተመለከተ ኢንሻአላህ በሰፊው ሌላ ጊዜ እናያለን። ለዛሬ ግን እንዳወሳ የፈለኩት ይሄኛው ነው። ረጃዕቱ የሚለው ቃል ከአንድ ባል ከወጣ ሚስት ከመመለስ ውጪ ሌላ አማራጭ የላትም። ነገር ግን መመለሱን የሚያደርገው እሱ ለእርቅ ሳይሆን ለሌላ ለመበቀልም ይሁን ለመጥፎ ነገር በሚሆንበት ወቅት ደግሞና ያን ከጠረጠረች እና እርቅ ፈልጎ እንዳልሆነ ከገመተች ወይም ደግሞ እሷ በሌላ ምክንያቶች ካልፈለገችው፣ በተለያየ ምክንያቶች ካልፈለገችው ያን ሰው ለፍርድ ቤት ማቅረብ ትችላለች። ሸሪዓ ፍርድ ቤት ወስዳ ወይም ደግሞ ኒካሁን ያሰሩላት ወይም ደግሞ በአካባቢው ተሰሚነት ላላቸው ሰዎች ጉዳዩን አቅርባ ፍቺ መፈጸም ትችላለች። እምቢ እንኳን ቢል ሸሪዓው የሚፈቅድበት የሆነ የፍቺ ሂደት ስላለ ያንን በመጠቀም ቃዲዎቹ ወይም የሽማግሌዎቹ እሷን ሊፈቷትና ሊያላቅቋት ስለሚችሉ እንዲሁ መላቀቅን አለመቻልን ፈርታ ረጃዕቱ የሚለውን ነገር ላለመስማት ስልክ መዝጋት ወይም ደግሞ ሰውየው ላይ መጥፋት የመሳሰሉት ነገሮችን ማድረግ ተገቢ አይደለም ኢንሻአላሁ ተዓላ። በተረፈ የዛሬው መልእክቴ ይቺ ናት፣ አጠር ያለች ናት ዛሬ። ጥያቄ እስካሁን በተነሱት ላይ በተነሳው ጉዳይ ላይ መጣ የለም፣ ግን አንድ ተመሳሳይ የሚመስል ኡስታዝ፣ አንድ ሙሽሮች የመጀመሪያው አዳር ላይ ማታ ወደ መኝታ ከመሄድ በፊት ዱዓ ነው የተወደደው ወይስ ረክዓቴን መስገድ አለባቸው ወይ የሚል ነው። ዱዓ ማድረግ ነው የወረደው በሐዲሱ መሰረት። ረክዓቴን ሰግዶ ዱዓ ቢያደርግ ለማንኛውም ጊዜ ምንም ችግር የለውም። ነገር ግን ይሄንን ዱዓ ነው የሚያደርገው። اللهم اعطني خيرها وخير ما جبلتها إلي أو ምናምን ብዙ ዱዓዎች አሉ። ከነዙ ዱዓዎች ውስጥ መርጦ ማለት ነው ይህችን ሴት ለኔ ኸይር አድርግልኝ ብሎ እሷም እንደዛው ያንን ዱዓ አድርጋ ነው። ይሄ ነው የተወደደው፣ ሱና ነው። እሱም ምንም ግዴታ የሚባል ነገር የለም እዚህ ጋር። የተወደደውን በምንልበት ወቅት ያው ዱዓ ነው፣ እኛ የምናውቀው ዱዓ ነው። ግን ዱዓ ለማድረግ ረክዓቴን መስገዱ እንዴት ይታያል? ምንም ችግር የለውም። በማንኛውም ጊዜ ረክዓቴን ሰግዶ ዱዓ ማድረግ መብቱ ነው አንድ ሰው። ስለዚህ በሰላት ላይ በተለይ ሱጁድ ላይ የሚደረግ ዱዓ የበለጠ ቅርበት ስላለው ከዛ angle ያው ሰዎች ሰግደው ዱዓ ማድረግን ይመርጣሉ። ስለዚህ ማድረግ ይችላሉ ኢንሻአላሁ ተዓላ። በተረፈ ለዛሬ ያለኝ መልእክት ይሄን ይመስላል። ጥያቄዎቻችሁን ኢንሻአላህ ቃዲ ብቻ ያጋባው ሰውስ እንዴት ማድረግ አለበት? ፍርድ ቤት ወይም የሸሪዓ ፍርድ ቤት ካልተጋቡ ማለቴ ነው። ሸሪዓ ፍርድ ቤት ማለት ሸሪዓ ፍርድ ቤት ሳይሆን በቃዲ ዝም ብሎ ቤት ውስጥ የታሰረ ኒካህ ማለት ነው። ይሄ ምንም ችግር የለውም። ሸሪዓ ፍርድ ቤት ሄዶ መፍታትም ይችላሉ በፍቺ ወቅት ማለት ነው። ዋናው መጋባታቸውን የሚመሰክርላቸው ሁለት ምስክሮች ያስፈልጋሉ። ፍርድ ቤቱ የራሱ የሆነ አካሄድ አለው። መደበኛውን ፍርድ ቤት ይሁን ሸሪዓ ፍርድ ቤቱ የራሱ የሆነ አካሄድ አለው። በዛ መሰረት ነው የሚሄዱት። መጀመሪያ የሚመረጠው ሸሪዓ ፍርድ ቤት ነው ብያለሁኝ፣ ካለና በትክክል የሚፈርዱላቸው ከሆነ ማለት ነው። ብዙ ጊዜ ግን የሸሪዓ ፍርድ ቤት የሌለባቸው አካባቢዎች ወይም ደግሞ ሸሪዓ ፍርድ ቤቱ corrupted ከሆነ ማለት ፈሳድ ካለበትና በጉቦ ምናምን የተጨማለቀ ከሆነ ፍርድ ቤቱ የተሻለ ፍርድ ይሰጠኛል ብላችሁ ባሰባችሁ ጊዜ ዋናው ፍርድ ቤት መሄድ ይቻላል። ምንም ችግር የለውም። ስለዚህ ሐቃችሁን ብቻ ለማግኘት ማለት ነው። ግን እላፊ ሐቅ ከሰጣችሁ ያኛው ፍርድ ቤት ያንን እላፊ ሐቅ መመለስ ግዴታችሁ ነው። አንዳንዴ ለምሳሌ ቤታችሁን እኩል የገዛችሁትን ቤት ወይም ደግሞ አንዱ የበለጠ ከፍሎ የገዛውን ቤት እኩል ያካፍላችኋል ፍርድ ቤቱ። የዛን ጊዜ የማይገባችሁን ብር ወስዳችኋል ማለት ነው። ስለዚህ የሚሻለው የእናንተ የሚመለከታችሁና ያወጣችሁበትን ብቻ ወስዳችሁ ሴቶችም ይሁኑ ወንዶች ሌላውን መመለስ ግድ ይላቸዋል ማለት ነው። ስለዚህ ይህንን በማድረግ ሸሪዓውንም ማክበር ይቻላል፣ እንደዚሁም ደግሞ ህጋችሁን ወይም መብታችሁንም ማስከበር ይቻላል ማለት ነው። በተረፈ ኢንሻአላህ በነገው ዕለት በቢላል ቲዩብ ላይ በሌላ ርዕስ ተመሳሳይ እንደዚሁ፣ ምክንያቱም በዚህ ጉዳይ ላይ በጣም ጥያቄዎች ስለሚበዙ ሰሞኑን ኢንሻአላህ በዚህ ጉዳይ ላይ የተወሰኑ አንዳንድ ጉዳዮች እናወራለን። ወሰሊ ላሁማ ዐላ ሰይድና ሙሐመድ። ለዛሬ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።